الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። የኹጥባው መልእክት أعمال 10 تجري ثوابها بعد الممات፣ 10 ስራዎች ሰውየው ከሞተ በኋላ ምንዳቸውን ደመወዛቸውን የሚያገኛቸው የሆኑ ስራዎችን የምንጠቋቆምበት ይሆናል ማለት ነው። ጌታችን አላህ ስብሓነሁ ወተዓላ ለሰው ልጅ ህይወቱ እስካለች፣ ህይወቱ ባለ ሰዓት መልካምን ስራ ሰርቶ ከሞት በኋላ ላለው ህይወት ዱኽር የሆነው ዘንድ፣ ድልብ የሆነው ዘንድ፣ ስንቅ የሆነው ዘንድ የተለያዩ የመልካም ስራ በሮችን አላህ ለሰው ልጆች አግርቶላቸዋል ማለት ነው። አላህ ስብሓነሁ ወተዓላ አንድ ባሪያ በህይወቱ የሚሰራቸው የሆኑ ስራዎች ከሞተ በኋላ እንዲደርሱትና ከሞተ በኋላ ስንቅ እንዲሆኑት አድርጓል ማለት ነው። አንድ መወፈቅ የሆነ ባሪያ አላህ የገጠመው፣ አላህ ለመልካም ስራ የሻለት የሆነ ባሪያ ህይወቱ ካለፈ በኋላ፣ ቀብር ውስጥ ከገባ በኋላ መልካም ስራው፣ በዱንያ ላይ የሰራው መልካም ስራ እጥፍ ድርብ ሆኖ ይቀርብለታል ማለት ነው። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም በአንድ ሐዲት ላይ ሰባት መልካም ስራዎችን ጠቅሰዋል። እነዚህ ሰባት መልካም ስራዎች አንድ ባሪያ ከሞተ በኋላ አጅራቸውንም የሚያገኝባቸዋል ማለት ነው። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ ይላሉ فيما رواه البزار في مسنده بإسناد حسن من حديث أنس بن مالك رضي الله عنه፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ سبع أي سبع خصال، سبع أعمال፣ ሰባት ስራዎች፣ ሰባት አይነት ስራዎች يجري للعبد أجرهن وهو ميت في قبره፣ ለባሪያው አጅራቸው ደመወዛቸው ይቀርብለታል፣ ደመወዛቸውን ያገኛል እሱ ቀብሩ ውስጥ ሆኖ ሞቶ ያለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አንደኛ من علم علما፣ እውቀትን ያስተማረ። ሁለተኛ أو أجرى نهرا፣ ባህርን ያፈሰሰ። ሶስተኛው أو حفر بئرا፣ ብዕርን የማሰ። አራተኛ أو غرس نخلا፣ የቴምር ዛፍን የተከለ። አምስተኛ أو بنى مسجدا፣ መስጅድን የገነባ። ስድስተኛ أو ورث مصحفا፣ ሙስሐፍን ቁርአንን ያስወረሰ። ሰባተኛ أو ترك ولدا يستغفر له بعد موته፣ ከሞተ በኋላ ጌታዬ ሆይ አባቴን ማርልኝ እያለ ምህረት የሚጠይቅለት ልጅን ጥሎ የሞተ ሰው፣ እነዚህን ሰባት ስራዎች ጥሎ የሞተ ሰው ከሞተም በኋላ አጅራቸው ይፈስለታል አሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። እነዚህን ሰባት ስራዎች ቆም ብለን ልናስብባቸው፣ ቆም ብለን ልናስተነትንባቸው፣ በህይወታችን እስካለ ድረስ ልንሰራቸው፣ ለሞት ወደፊት ላለው ህይወታችን ልንሰንቃቸው ይገባል። የመጀመሪያው ተዕሊሙል ዕልም፣ እውቀትን ማስተማር ነው። المراد بالعلم هنا العلم الشرعي። እዚህ ጋር ዕልም በማለት የተፈለገው ሰዎች ዲናቸውን የሚያስተዋውቃቸው ዲን ነው። ዕልምን ዕልም በማለት የተፈለገው العلم الذي يعرف العباد بربهم፣ ሰዎችን ጌታቸው ጋር የሚያስተዋውቃቸው ዕልም ነው። ዕልም ማለት እዚህ ጋር የተፈለገው العلم الذي يعرف به الهدى من الضلال፣ ጥመት ከቅኑ የሚታወቅበት፣ ቅን ከጥመት የሚታወቅበት፣ ሐቅ ከባጢል የሚታወቅበት፣ ሐላል ከሐራም የሚታወቅበት ዕልም። ይህንን አስተምሮ የሄደ ሰው አጅሮ ከሞተ በኋላም ቢሆን ይደርሰዋል ማለት ነው። እዚህ ጋር የተፈለጉት ዑለማዎች ናቸው። ዑለማዎች ትልቅ ደረጃ አላቸው። ሐታ ባዕደ መውቲህም፣ ከሞቱም እንኳ በኋላ ቢሆን ማለት። ወከዛሊክ አዱዓቱ ልሙኽሊሱን፣ ኢኽላስ ያደረጉ የሆኑ ዱዓቶችም በዳዕዋቸው ላይ ከሞቱ በኋላ አጅራቸው ይደርሳቸዋል ማለት ነው። ናም፣ ምክንያቱም ጃሂልን ያስተምራሉ፣ የዘነጋን ያስታውሳሉ፣ ጠማማን ወደ ቀናው መንገድ ያኒ ያመራሉ፣ ወደ ቀናው መንገድ ያመራሉ። ከሞቱ በኋላ የጻፏቸው ኪታቦች፣ ያስተማሯቸው ትምህርቶች ህያው ይሆናሉ፣ አጅራቸው ይደርሳቸዋል ማለት ነው። ከማ ዩቃል የሙቱ ልዓሊም ወየብቃ ኪታቡ፣ አንድ ዓሊም ቢሞት ኪታቡ ይቀራል። ስለዚህ ሰዎች ያን ኪታብ በቀሩ ቁጥር፣ ድምፁን በሰሙ ቁጥር፣ ሙሐደራውን፣ ዳዕዋውን፣ ኹጥባን በሰሙ ቁጥር አላህ ስብሓነሁ ወተዓላ አጅር ይጽፍለታል ማለት ነው። ሁለተኛው እጅራኡ ነህር፣ የተለያዩ ቦዮችን፣ የተለያዩ ወንዞችን ወደ ሰዎች አትክልት፣ ወደ ሰዎች ያኒ ወደ እንስሳዎች እንዲሁም ወደ ሰዎች እንዲደርሱ ቦዮችንና ወንዞችን መቅደድ፣ ይህም ሌላኛው አጅር ከሚያስገኙ መንገዶች ውስጥ አንደኛው ነው። ሰዎች ከጥማቸው ይወጡ ዘንድ፣ እንዲሁም አዝሪቶች ይጠጡ ዘንድ፣ እንዲሁም ደግሞ እንስሳዎች ይጠጡ ዘንድ ቦዮችን መቅደድ፣ ውሃዎችን ማፍሰስ፣ ይህም ትልቅ አጅር ያለው ነው ማለት ነው። ሶስተኛው حفر الآبار፣ የተለያዩ ብዕሮችን መማስ፣ ውሃ በሌለበት ቦታ ላይ መሬትን ምሶ ውሃን ማውጣት፣ ይህም እንደዚሁ ትልቅ አጅር አለ። كما جاء في الحديث፣ የአላህ መልእክተኛ عليه الصلاة والسلام ይላሉ፣ بينما رجل بطريق፣ የሆነ ሰው መንገድ ላይ እየሄደ እያለ فاشتد عليه العطش፣ ውሃ ጥሙ በጣም በረታበት አሉ ረሱሉ صلى الله عليه وسلم። فوجد بئرا፣ ከዛም እየሄደ እያለ የሆነን ብዕር አገኘ። فنزل فيها وشرب ثم خرج፣ በዛ ወረደና ከዛ ብዕር ጠጥቶ ወጣ። فإذا كلب يلهث يأكل الثرى من العطش፣ ወጥቶ እየሄደ ያለ መንገድ ላይ የሆነን ውሻ አገኘ፣ የሚያለከልክ ውሻ እጅግ በጣም ከውሃ ጥም የተነሳ። فقال الرجل፣ ሰውየው ምን አለ? لقد بلغ هذا الكلب من العطش مثل الذي كان بلغ مني፣ ይሄ ውሻ እኔ ላይ የደረሰብኝ ጥም፣ እኔ ላይ የደረሰብኝ ውሃ ጥም ደርሶበታል አለና فنزل البئر፣ ወደዛ ብዕር መልሶ ወረደና فملأ خفه ماء፣ ኹፉን ወይም ጫማውን በውሃ ሞላና ያንን ውሻ ጠጣው። فسقى الكلب فشكر الله له فغفر له፣ አላህ ይህንን መልካም ስራውን አመሰገነለት፣ አላህ ማረው። قالوا يا رسول الله፣ አንተ የአላህ መልእክተኛ ሆይ ያሉ ሰሓባዎች፣ وإن لنا في البهائم لأجرا፣ ለመሆኑ እኛ ለእንስሳዎች በምናደርገው ውለታ አጅር አለንን አሉ። قال፣ የአላህ መልእክተኛ عليه الصلاة والسلام ምን አሉ? في كل ذات كبد رطب أجر፣ የትኛውም እርጥብ የሆነ كبد፣ እርጥብ የሆነ ጉበት ባለው፣ ሩሕ ባለው በአጠቃላይ እንስሳ የሚሆን የሰው ልጅ አጅር አለው አሉ ረሱሉ صلى الله عليه وسلم። في كل ذات كبد رطب፣ እንግዲህ كبد የሚባለው ጉበት የሚባለው እርጥብ ነው። إذا يبس مات صاحب الكبد፣ يعني አንድ ሰው ጉበቱ ከደረቀ የጉበቱ ባለቤት ይሞታል ማለት ነው። ስለዚህ የትኛውም ሩሕ ያለውን አካል ያጠጣ ሰው ወይም ወደ ሩሕ ወዳለው አካል ውለታን የዋለ ሰው አጅር አለው ማለት ነው። ስለዚህ እንስሳዎችን ውሻን በማጠጣት አላህ سبحانه وتعالى እንድንባሪያ ከማረው፣ ጀነት ካስገባው፣ فكيف بمن حفر البئر፣ ብዕርን የማሰ፣ ሰዎች ከውሃ ጥም እንዲድኑ፣ ሰዎች ከውሃ ጥም እንዲወጡ ያደረገ፣ ብዙ ሰዎች እንዲጠቀሙ ያደረገ፣ ይህ ጥያቄ ውስጥ አይገባም ማለት ነው። አራተኛው غرس النخل፣ የቴምር ዛፍን መትከል። ነኽል የሚባለው سيد الأشجار፣ የዛፎች ሁሉ አለቃ ነው። የዛፎች ሁሉ ጠቃሚ የሆነ፣ ፍሬውም የሚጣፍጥ የሆነ፣ ለምግብነት የሚውል የሆነ سيد الأشجار ነው ነኽል የሚባለው። እንዳጠቃላይ ጥቅም ያላቸው ሰዎች የሚመገቧቸው የሆኑ ዛፎችን መትከልም እዚህ ውስጥ ይካተታል። ይህም ትልቅ የሆነ አጅር አለው። ሰውየው ከሞተ በኋላ ያገኘዋል። አምስተኛው መስጂድን መገንባት፣ أحب البقاع إلى الله፣ መስጂድን መገንባት። كما قال النبي صلى الله عليه وسلم: من بنى مسجدا يبتغي به وجه الله بنى الله له بيتا في الجنة። የአላህን ፊት ፈልጎ መስጂድን የገነባ ሰው አላህ በጀነት ውስጥ ቤትን ይገነባለታል አለ ረሱሉ صلى الله عليه وسلم። ስድስተኛው ሙስሐፍን ወይም ደግሞ ቁርአንን የተለያዩ ኪታቦችን ወቅፍ ማድረግ፣ ማስወረስ፣ ይህም ሌላኛው ከሞተ በኋላ አጅሩ፣ አንድ ሰው ከሞተ በኋላ አጅሩን ከሚያገኝባቸው መልካም ስራዎች ውስጥ የሚመደብ ነው። ሰባተኛው ልጅህን በመልካም እስላማዊ ተርቢያ፣ ነቢያዊ ተርቢያ አንኮትኩቶ ማሳደግ፣ ይሄም ደግሞ ሌላኛው ከሞትክ በኋላ አጅሩን ከምታገኝባቸው መንገዶች ውስጥ አንደኛው ነው። ምክንያቱም መልካም ልጅ በመልካም መንገድ ላይ፣ በመልካም ዲን ላይ፣ በሱና ላይ ካሳደርከው ታሳደግከው يستغفر لك بعد موتك፣ ከሞትክ በኋላ ጌታዬ ሆይ አባቴን ማረው እያለ ዱዓ ያደርግልሃል። ስለዚህ አጅሩን ታገኛለህ ማለት ነው። የአላህ መልእክተኛ صلوات ربي وسلامه عليه ይላሉ፣ إن مما يلحق المؤمن من عمله وحسناته بعد موته፣ አንድን ሙእሚን ከሞተ በኋላ ከመልካም ስራው ከሚጠጉትና ከሚያገኛቸው መልካም ስራዎች ውስጥ علما عمله ونشره، علمه ونشره፣ አንድ ዕልም ያለው ሰው ነው አለ። ያንን ዕልም አስተማረው፣ ያሰራጨው። وولدا صالحا تركه፣ መልካምን ልጅ ጥሎ የሞተ፣ ومصحفا ورثه፣ ቁርአንን ያስወረሰ፣ أو مسجدا بناه፣ ወይም መስጅድን የገነባ፣ أو بيتا لابن السبيل بناه፣ ወይም ለመንገደኞች ቤትን የገነባ፣ أو نهرا أجراه፣ ወይም ቦዮችን ያፈሰሰ፣ أو صدقة أخرجها من ماله في صحته وحياته፣ በሕይወቱ በጤንነቱ ያወጣት ከገንዘቡ ያወጣት ሰደቃ تلحقه بعد موته፣ ከሞተ በኋላ ያገኛታል አሉ ረሱሉ صلى الله عليه وسلم። በሌላ ሐዲስ እሳቸው ምን ይላሉ? إذا مات ابن آدم انقطع عمله إلا من ثلاث፣ የአደም ልጅ ሲሞት ስራው ሁሉ ይቋረጣል ከሶስት ነገራቶች፣ ሶስት ነገራቶች ሲቀሩ እነሱ ሳይቋረጡ صدقة جارية፣ ቀጣይነት ያለው ሰደቃ፣ أو علم ينتفع به ሰዎች የሚጠቀሙበት ዕልም፣ أو ولد صالح يدعو له ወይም ደግሞ ዱዓ የሚያደርግለት ልጅ፣ ይሄ ከሞተ በኋላም እንኳን ቢሆን ስራው አይቋረጥም አሉ የአላህ መልእክተኛ صلوات ربي وسلامه عليه። ሌላኛው ከሞተ በኋላ ስራውን አንድ ባሪያ ከሚያገኝበት አጅሩን ከሚያገኘው ስራዎች ውስጥ አንደኛው الرباط في سبيل الله፣ በአላህ መንገድ ላይ ሙስሊሞችን ለመጠበቅ ዘበኛ ሆኖ እንቅልፍን አጥቶ ማደር። ይሄም ሌላኛው አጅር ከሞትን በኋላ አጅሩን ከምናገኘው መልካም ስራ ውስጥ ነው። የአላህ መልእክተኛ ይላሉ رباط يوم وليلة خير من صيام شهر وقيامه። አንድ ቀንና አንድ ሌሊት ሙስሊሞችን ለመጠበቅ የሙስሊሞችን ክልል ለመጠበቅ ዘበኛ ሆኖ ማደር ከአንድ ወር ጾምና አንድ ወር ሰላት የበለጠ ነው አሉ ረሱሉ صلى الله عليه وسلم። ቀጥለው ምን አሉ? وإن مات جرى عليه عمله الذي كان يعمل። ሰውየው ቢሞትም እንኳን ዱንያ ላይ የሙስሊሞችን ክልል ለመጠበቅ የሙስሊሞችን ክብር ለመጠበቅ ዘበኛ ሆኖ ከሆነ ሲሰራው የነበረው ስራ ከሞትም በኋላ ይደርሰዋል። وأجري عليه رزقه ርዝቁም ይመጣለታል። وأمن الفتان የቀብር ፈታኞችን መለከል መውትን ነኪርና ሙንከርን ሰላም ይሆናል፣ ከነሱ ፈተና ይድናል አሉ ረሱሉ صلوات ربي وسلامه عليه። نسأل الله جل في علاه أن يوفقنا وإياكم لكل خير. واعلموا رعاكم الله أن الكيس من دان نفسه። ልታውቁት የሚገባው ብልጥ የሚባለው ራሱን የጠበቀ ነው። وعمل لما بعد الموت ከሞት በኋላ ላለው የሚሰራ ነው። والعاجز ሰነፍ የሚባለው ዝንጉ የሚባለው من أتبع نفسه هواها وتمنى على الله الأماني ራሱን ስሜቱን የሚያስከትል በአላህ ላይ ከንቱ ምኞትን የሚመኝ ሰው ይሄ ነው ያኒ ሰነፍ የሚባለው። ስለዚህ ብልጥ ልትሆኑ ይገባችኋል። በዚህች ዱንያ ላይ ቀብራችሁ ላይ የሚደርስላችሁን ስራ ልትሰሩ ይገባል። ألا صلوا وسلموا رحمكم الله على إمام المتقين وسيد الأولين والآخرين محمد بن عبد الله كما أمركم الله بذلك في كتابه فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. وقال نبيكم محمد صلى الله عليه وسلم: من صلى علي واحدة صلى الله عليه بها عشرا. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين الأئمة المهديين أبي بكر وعمر وعثمان وعلي، وارض اللهم عن الصحابة أجمعين وعن التابعين ومن تبعهم بإحسان إلى يوم الدين، وعنا معهم بمنك وكرمك وإحسانك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداء الدين. اللهم انصر دينك وكتابك وسنة نبيك صلى الله عليه وسلم وعبادك المؤمنين. اللهم إن أحييتنا فأحينا على التوحيد والسنة، وإن توفيتنا فتوفنا على الإيمان. وآخر دعوانا أن الحمد لله رب العالمين.